ሰላም ጤና ይስጥልኝ የተወዳችሁና የተከበራችሁ የናይል አካዳሚ ቤተሰቦች እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። ይህ ናይል አካዳሚ ነው። እንኳን ወደ ናይል አካዳሚ በሰላም መጣችሁ እያልን ዛሬ ይዤላችሁ የመጣሁት ደግሞ ለየት ባለ ሁኔታ ሙሉ ትርጉም የሚሰጡ አረፍተ ነገሮችን ማንበብና መጻፍ ነው። ሙሉ ትርጉም መስጠታቸው ብቻም ሳይሆን አሁን እዚህ ጋር ይዘንላችሁ የመጣነው ትምህርት አዘል ጥቅሶችንና ትምህርት አዘል ትምህርቶችን ጠቅለል አድርገን የምናስተምር ነው የሚሆነው። ዝም ብሎ ሙሉ ትርጉም ለመስጠት ብቻ አበበ በሶ በላ፣ ከበደ ሮጠ ለማለት ያክል አይደለም። እዚህ ጋር ይዤላችሁ የመጣሁት በጣም ብዙ ጠቃሚ የሆኑ ምክር አዘል እንዲሁም ትምህርት አዘል ትምህርቶችን ነው ዛሬ ይዤላችሁ የመጣሁት። ከመጀመሪያው ስናይ ምንድን ነው የሚለው? ሳንቲሞችን ስንንከባከባቸው ብሮች ራሳቸውን ይጠብቃሉ። ከዚህ ጋር ስናነብ ምንድን ነው የምናደርገው? በአንድ አፍታ የሚነበቡትን አንድ ጊዜ ነው የምናነባቸው። ምናልባት ለማንበብ የምትቸገሩ ልጆች ካላችሁ እዚህ ጋር ሙሉ ትርጉም ወይም ሙሉ መልእክት ማስተላለፍ የሚችለውን አረፍተ ነገር አንድ ያያይዘን በማንበብ ሳይሆን ልናነባቸው የምንችለው ምን በማድረግ ነው? አንድ ቃል በአንድ አፍታ ማንበብ እንችላለን። ያው እዚህ ጋር ክፍተት ክፍተት ያደረጉባቸውን ማየት ትችላላችሁ። ስለዚህ ሳንቲሞችን ካልነ በአንድ አፍታ ነው የምናነባቸው። ስለዚህ አረፍተ ነገርን ለማንበብ ምን እናደርጋለን መሰላችሁ? ቃላቶችን በአንድ አፍታ የምናነባቸውን በአንድ አፍታ የየራሳቸውን እያነበብን ስንሄድ፣ ሌላው አረፍተ ነገሮችን ደግሞ ሁለቱን ቃል ወይም ሶስቱን ቃል በአንድ ላይ በማጣመር የምናገኘው ውጤት ነው። ስለዚህ ምን እናደርጋለን? ሳንቲሞችን ስንንከባከባቸው ብሮች ራሳቸውን ይጠብቃሉ። ብሮች ራሳቸውን ይጠብቃሉ። ውበት ያለ ጸባይ፣ ውበት ያለ ጸባይ ስኳር ውስጥ እንዳለ መርዝ ነው ይላል ጸሐፊው። ውበት ያለ ጸባይ ስኳር ውስጥ እንዳለ መርዝ ነው ይላል ጸሐፊው። ከእውቀት ማነስ፣ ከእውቀት፣ ይኸው ሳነብ አሁን ቃሏን በአንድ አፍታ ነው የማነባት። ከእውቀት ማነስ የደም ማነስ ይሻላል ተብሎ ይታመናል። ተብሎ ይታመናል። ከዚህ ጋር እንዴት አድርጋችሁ ማንበብ እንዳለባችሁ አሁን የምነግራችሁ ነገር ምን አለ መሰላችሁ? ከዚህ በፊት ቃላትን ስንመሰረት እያንዳንዳቸውን ቃላትን ሆሄን እየቆጠርን ነው ስናነብ ነበር። አሁን ደግሞ ከቃላት ከፍ ብለን አረፍተ ነገር ማንበብ ስንጀምር ምንድን ነው የምናደርገው? አንድ ቃል በአንድ አፍታ ማንበብ አለብን። በአንድ አፍታ። ያው ለምሳሌ ከዚህ ጋር ከእውቀት የሚለው አንድ ቃል ነው። ስለዚህ በአንድ አፍታ አነበብኩት ማለት ነው። ከዛ በኋላ ጋብታ ወይም እረፍት ይኖረዋል በመሃል። ስለዚህ ከእውቀት ማነስ የደም ማነስ ይሻላል ተብሎ ይታመናል። ተብሎ ይታመናል። ብርና ቢራቢሮ ለመያዝ ያስቸግራል። ለመያዝ የከበደው ሰው ነው እንደዚህ ብሎ የተናገረው። ስለዚህ ከዚህ ጋር ምንድን ነው ዋናው ትርጉሙ? አንደኛ ብርን እንዴት አድርገን መያዝ እንዳለብን፣ ቢራቢሮን እንዴት መያዝ እንደሚከብደን ልክ ያን ያህል ለመግለጽ የታሰበ ነው። ነገር ግን ዋናው ትልቁ ነገር ደግሞ ያ ትምህርቱ እንዳለ ሆኖ በሌላ አገላለጽ ደግሞ ምንድን ነው፣ ምን ያህል ማንበብ እንችላለን የሚለውን የያዘ ነው። ያው ብርና ቢራቢሮ ለመያዝ ያስቸግራል። ለመያዝ የከበደው ሰው የተናገረው ነው ማለት ነው። ሁላችንም ከብዶናል፣ ግልጽ ነው። አሁን ብርና ቢራቢሮ መያዝ ተመሳሳይ ናቸው። በተለይ እንደው ብር መያዝ የሚያስቸግራችሁ እንደኔ ያላችሁ ካላችሁ comment ላይም ጻፉልኝ እስኪ እንዴት መያዝ እንዳለብኝ ለማወቅ ያግዘኛል መቼም። ከዚህ በመቀጠል የምናገኘው ምንድን ነው? በጣም በጣም በተደሰትክበት ቀን ቃል አትግባ፣ በተናደድክበትም ቀን ውሳኔ አትወስን። ውሳኔ አትወስን። በዚህ አጋጣሚ ምክራዊ ያዘል ጥቅሶች ናቸው። በደንብ ተማሩባቸው፣ አንብቧቸው። በማንበቡ ጎን ለጎንም አስተማሪ ጥቅሶች ስለሆኑ እነዚህን ነገር ተግባራዊ ላይ ብታደርጉ መልካም ነው እንላለን። ወደ ቀጣዩ ስንሄድ ፍሬ የተሸከመ ዛፍ እና በእውቀት የተሞላ ሰው ራሱን ዝቅ ያደርጋል። ራሱን ዝቅ ያደርጋል።
ብዙዎቹ እውቀት ያላቸው ሰዎች እንታይ እንታይ፣ እንውጣ፣ እንለፍልፍ አይሉ፣ ራሳቸውን ዝቅ አድርገው መኖር ነው የሚፈልጉት። ስለዚህ ማንኛውም ሰው ይህንን ጥቅስ ተጋርቶ ወደ ራሱ አስገብቶ ቢጠቀምበት መልካም ነው እንላለን። ሁልጊዜ እንደ ሳቀ የሚኖር ስቀው የተነሱት ፎቶ ብቻ ነው። ስቀው የተነሱት ፎቶ ብቻ ነው። ቤተሰብ፣ ዛሬ ይዤላችሁ የመጣሁት አማርኛ ትርጉም፣ ሙሉ ትርጉም ማስተላለፍ የሚችሉ አረፍተ ነገሮችን ነው። እያንዳንዱን ከመጀመሪያው እስከ መጨረሻው አብራችሁኝ እንደቆያችሁ ተስፋ አለኝ። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ለሌሎችም አማርኛ ማንበብ መጻፍ ለተቸገሩ share አድርጉላቸው። ከዚህ በፊት የሰራናቸው ቪዲዮ ስላሉ ከመጀመሪያው ጀምሮ ሆሄያት፣ ቃላት እንዲሁም አረፍተ ነገርን እያንዳንዱን ያየንበት ቪዲዮ ስላለ ወደኋላ መለስ ብላችሁ ማንበብና መጻፍ ለምትቸገሩ ማየት ትችላላችሁ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም አማራጮች ልትደውሉልን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ class እስከምንገናኝ መልካም ጊዜ ተመኘሁላችሁ። መልካም ጊዜ።